በቅድሚያም አበይት መረጃዎቹ እናስደምጣችሁ። የፕሬዝዳንት ሳህለወርቅ ዘውዴ ጉዳይ ዛሬም ማነጋገሩን ቀጥሏል። ይህች ሀገር ተመልሳ ሀገር ትሆናለች ወይ የሚለው ጉዳይ ያሳስበኛል ሲሉ ፕሬዝዳንቷ ያልተጠበቀ ንግግር ማድረጋቸው ተሰምቷል። ከጠቅላይ ሚኒስትር አብይ አህመድ ጋር ቅራኔ ውስጥ እንደገቡ የተነገረላቸው ፕሬዝዳንት ሳህለወርቅ ዘውዴ ከጠቅላይ ሚኒስትሩ ቢሮ እውቅና ውጪ ለየትኛውም መገናኛ ብዙኃን መግለጫ እንዳይሰጡና በየትኛውም ፕሮግራም ላይ እንዳይገኙ መደረጋቸው ተነግሯል። ይህ በእንዲህ እንዳለ ሳህለወርቅ ዘውዴ የመልቀቂያ ደብዳቤያቸውን ለጠቅላይ ሚኒስትሩ ሳያስገቡ እንዳልቀረ መረጃዎች ወጥተዋል። ፕሬዚዳንት ሳህለወርቅ ዘውዴ ነገ በሚደረገው የሕዝብ ተወካዮች ምክር ቤት የመክፈቻ ስነ ስርዓት ላይ በቀጥታ ቴሌቪዥን ንግግር እንደሚያደርጉ ይጠበቃል። የፕሬዝዳንቷን ወቅታዊ ሁኔታ በሚመለከት ከመሸ አነጋጋሪ ሰበር መረጃዎች ወጥተዋል። ዝርዝሩን ይዘናል። በሌላ መረጃ ፋኖ ከባድ ስጋት ደቅኖብናል ሲሉ ፊልድ ማርሻል ብርሃኑ ጁላ መናገራቸው ተሰማ። እኛ ከሌለን አገር ይወድማል ሲሉም ፊልድ ማርሻሉ አወዛጋቢ ንግግር አድርገዋል። ላለፉት ዓመታት በወለጋ አማራ ሲገድልና ሲያርድ የኖረው ሸኔ ሳይሆን ፋኖ ነው ሲሉም ፊልድ ማርሻሉ አፋቸውን ሞልተው ተናግረዋል። ስለ አቶ ገዱ አንዳርጋቸው ያልተጠበቀ ንግግር ያደረጉት ፊልድ ማርሻሉ ገዱ ወንድ ከሆነ ፋኖን ይቀላቀል ሲሉ በቁጣ ተናግረዋል። ፊልድ ማርሻል ብርሃኑ ጁላ ስለ ፋኖ ኃይሎች ያልተጠበቁ ንግግሮችንም ሲያደርጉ ተደምጠዋል። ይህንንም ትሰሙታላችሁ። በሌላ በኩል ባለፉት 2 ቀናት የተከበረውን የኢሬቻ በዓል ተከትሎ ዛሬ አነጋጋሪና አወዛጋቢ መረጃዎች ወጥተዋል። ማደሪያ ያጡ የኦሮሚያ ወጣቶች በአዲስ አበባ ጎዳናዎች ላይ ተኝተው ማደራቸው ብዙዎችን እያነጋገረ ነው። በበዓሉ ላይ የፌዴራል ኃይሎች ሲወስዱ የነበረው የኃይል እርምጃም በርካቶችን አስቆጥቷል። የአዲስ አበባ ነዋሪዎች የኢሬቻ በዓል በግድ አክብሩ ተብለው የመኖሪያ ቤታቸው በር ጭምር ተነቅሎ መወሰዱን የሚያሳየው ቪዲዮም አነጋጋሪ ሆኗል። ዛሬ ተጠናቀቀ በተባለው የኢሬቻ በዓል ላይ ምን ተፈጠረ? በቆይታችን ታደምጡታላችሁ። ሰበር መረጃዎችን ይዘንላችሁ ቀርበናል። ቪዲዮ like ና share እንዲሁም ቻናሉን subscribe በማድረግ ፈጣንና ትኩስ መረጃዎችን ያገኙ እያለን በቀጥታ ወደ መረጃው አለፍን። ፕሬዚዳንት ሳህለወርቅ ዘውዴ ጉዳይ ዛሬም እያነጋገረ ነው። የፕሬዝዳንቷን ወቅታዊ ሁኔታ በሚመለከት ከመሸ አነጋጋሪ መረጃዎች ወጥተዋል። ፕሬዝዳንት ሳህለወርቅ ዘውዴ ትናንት በግል የትዊተር ወይንም ኤክስ ገጻቸው ላይ የመሐሙድ አህመድ ሙዚቃን በማጣቀስ የሰው ልጅ ሆዱ ሲከፋው ጊዜም እንደ ሰው ሲገፋው ዝምታ ብቻ ነው ተስፋው በማለት ያጋሩት ጽሑፍ መነጋገሪያ ሆኖ ነበር። ፕሬዝዳንቷ ዝምታን ለአንድ ዓመት ሞከርኩት ማለታቸውም ለበርካቶች ግርታን የፈጠረ ጉዳይ ሆኗል። ፕሬዝዳንት ሳህለወርቅ ዘውዴ በመጪው ሳምንት ስልጣን ሊለቁ እንደሆነ መዘገቡም ይታወሳል። መሰረት ሚዲያ ትናንት በሰበር ዜና ባስነበበው ዘገባው ላይ ፕሬዝዳንት ሳህለወርቅ ዘውዴ በርዕሰ ብሔርነት እንደማይቀጥሉ ተረጋግጧል ብሏል። ፕሬዝዳንት ሳህለወርቅ ዘውዴ ጥቅምት ላይ የሚጠናቀቀውን የስራ ዘመናቸውን ተከትሎ በርዕሰ ብሔርነት መቀጠል እንደማይፈልጉ ከውስጥ ምንጮቼ ሰምቻለሁ ሲል የዘገበው መሰረት ሚዲያ ፕሬዝዳንቷ ለበርካታ ወራት በስራ ድርሻቸው ዙሪያ በሚፈጸሙ አንዳንድ ድርጊቶችና ከጠቅላይ ሚኒስትሩ ጋር ጨምሮ ከሌሎች የስራ አስፈጻሚ አካላት ጋር ባላቸው ጤናማ ያልሆነ ግንኙነት ደስተኛ እንዳልሆኑ ሰምተናል ሲል አክሏል። ፕሬዝዳንቷ በመጪው ሳምንት የመጀመሪያ ቀናት ይህን በስልጣን ያለመቀጠል ውሳኔያቸውን ለስራ አስፈጻሚው አካል ያሳውቃሉ ተብሎ ይጠበቃል ሲልም ዘገባው ጨምሯል። ሪፖርተር ጋዜጣ ዛሬ ይዞት በወጣው ሌላ ዘገባ ደግሞ ፕሬዝዳንቷ ነገ ማለትም መስከረም 27 ቀን 2017 ዓ.ም የሚጀመረውን የሕዝብ ተወካዮችን የፌዴሬሽን ምክር ቤት ስብሰባን እንደሚያስጀምሩ አሳውቋል። ሪፖርተር ዛሬ ባወጣው ዘገባው ፕሬዝዳንቷ ይቀጥላሉ ወይስ አዲስ ፕሬዝዳንት ነገ ይሾማል የሚለው ጥያቄ ለፓርላማ አባላት እንዳልቀረበ ያስታወቀ ሲሆን ሁሉም አባላቱ በጉዳዩ ዙሪያ የሰሙት ነገር እንደሌለና ከምክር ቤቱም ይህንን የሚያመላክት መረጃ እንዳልደረሳቸው ተናግረዋል። ስማቸው እንዳይጠቀስ የፈለጉ አንድ የምክር ቤት አባልና የአፈ ጉባኤው አማካሪ ኮሚቴ አባል አዲስ ፕሬዝዳንት የመሾም ሂደት ቢኖር እሳቸው ይሰሙ እንደነበር በመግለጽ ነገ ምንም የሚፈጠር ነገር እንደማይኖር ተናግረዋል። ሪፖርተር በዚሁ ዘገባው ላይ ምናልባት ነገ ምንም አዲስ ነገር ባይኖርም ፕሬዝዳንቷ ከ6 ዓመት በፊት በተመረጡበት በመጪው የጥቅምት ወር ግን መተካካት ሊኖር ይችላል ሲል አሳውቋል። ፕሬዝዳንቷ ስድስተኛ ዓመታቸውን የሚያገባድዱት ጥቅምት 15 ቀን 2017 ዓ.ም መሆኑን ተከትሎ እስከዛ ቀን ድረስ ፕሬዝዳንት የመተካት ሂደቱ ሊቆይ እንደሚችል ምንጮች ያሳውቆኛል ብሏል። ፕሬዝዳንት ሳህለወርቅ ዘውዴ ከሌሎች የአገዛዙ ባለስልጣናት በተለየ መልኩ ጦርነት ይቁም፣ ሰላም ይስፈን የሚሉ መግለጫዎችና ንግግሮችን ማድረጋቸው ከጠቅላይ ሚኒስትሩ ጋር በተደጋጋሚ እንዳጋጫቸው ይነገራል። በአንድ ወቅት ፕሬዝዳንት ሳህለወርቅ ዘውዴ መንግስት ሕግ ማስከበር ሲል የጠራውን የትግራዩን ጦርነት ለውጭ ሀገራት ዲፕሎማት እንዲያስረዱ ወደ ጆሃንስበርግ ደቡብ አፍሪካ በተላኩበት ጊዜ ማንም ያልጠበቀውን ድርጊት መፈጸማቸውን ዛሬ የወጡ መረጃዎች ጠቁመዋል። ፕሬዚዳንት ሳህለወርቅ ዘውዴ ገና በጆሃንስበርግ አየር ማረፊያ ሲያርፉ አክሱምና አድዋን ይዘናል የሚል መልእክት ከጠቅላይ ሚኒስትሩ እንደደረሳቸው ለልዑካን ቡድኑ በማሳየት እኔ የሚያሳስበኝ የአክሱም ወይንም የመቀሌ መያዝ ሳይሆን ከዚህ በኋላ ይቺ ሀገር ተመልሳ አገር ትሆናለች ወይ የሚለው ጉዳይ ነው ማለታቸውን ኢትዮ ፎረም በዛሬው ዘገባው አስደምጧል። ከዚህ በተጨማሪም ፕሬዚዳንቷ ከጠቅላይ ሚኒስትሩ ቢሮ ፈቃድ ውጪ ለየትኛውም መገናኛ ብዙኃን መግለጫ እንዳይሰጡ እንደተከለከሉና ከጠቅላይ ሚኒስትሩ ቢሮ እውቅና ውጪ በየትኛውም ፕሮግራም ላይ ግብዣ እንደማይደረግላቸው ዘገባው አክሏል። ፕሬዚዳንት ሳህለወርቅ ዘውዴ ነገ በሚደረገው የሕዝብ ተወካዮች ምክር ቤት የመክፈቻ ስነስርዓት ላይ በቀጥታ ቴሌቪዥን ንግግር እንደሚያደርጉ ይጠበቃል። ፕሬዚዳንቷ ነገ በቀጥታ ቴሌቪዥን ምን ይሉ ይሆን? ሁሉም በጉጉት የሚጠብቀው ጉዳይ ሆኗል። ውድ አዲስ ኒውስ ቤተሰቦች፣ በፕሬዝዳንት ሳህለወርቅ ዘውዴ ጉዳይ ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥኑ ላይ እንድታሰፍሩ እየጠየቅን ወደ ተከታዩ መረጃ አለፍን። በሌላ መረጃ ፊልድ ማርሻል ብርሃኑ ጁላ ዛሬም በአወዛጋቢ ንግግራቸው ተከስተዋል። ፊልድ ማርሻል ብርሃኑ ጁላ ከቀድሞ የኢሳት ጋዜጠኛ ሲሳይ አጌና ጋር ባደረጉት ቃለ መጠይቅ ያልተጠበቁና አነጋጋሪ ንግግሮችን ሲያደርጉ ተደምጠዋል። በተለይም ከጥቂት ዓመታት በፊት በቄለም ወለጋ የደንቢዶሎ ዩኒቨርሲቲ ተማሪ የሆኑ የአማራ ተወላጆች የታገቱት በፋኖ ሰዎች ነው በሚል ፊልድ ማርሻሉ ያቀረቡት ክስ መነጋገሪያ ሆኗል። በኦነግ ሸኔ ውስጥ የፋኖ አመራሮች እንዳሉ ሲናገሩ የተደመጡት ፊልድ ማርሻል ብርሃኑ ጁላ ለምሳሌ ከጥቂት ዓመታት በፊት የደንቢዶሎ ዩኒቨርሲቲ ተማሪዎችን ያገተው ሰው ጃል ጫላ ይባላል። ኦነግ ሸኔ ውስጥ አመራር ነው። ጃል ጫላ የትግል ስሙ ነው። ነገር ግን የዚህ ሰውዬ ትክክለኛ ስሙ አሸናፊ ጎንደሬው ነው። ሰውየው የአብን አባል ነበር። በዚህም ቀንደኛ ፋኖ ነው ሲሉ ተደምጠዋል። ይህ ጃል ጫላ ወይንም አሸናፊ ጎንደሬው የሚባለው የኦነግ ሸኔ ሰው ተማሪዎቹን ካገተ በኋላ ታጋቾቹን ለፋኖ አሳልፎ ሰጥቷል። ታጋቾቹን በባህር ዳር በፋኖ ተይዘው ቆይተዋል። አሁን የት እንዳሉ ግን አናውቅም ሲሉም ፊልድ ማርሻሉ አገር ጉድ ያስባለ ንግግር አድርገዋል። ወደፊት ብዙ ነገር ፍርጥርጥ ብሎ ይወጣል ሲሉ የተደመጡት ፊልድ ማርሻል ብርሃኑ ጁላ የተማሪዎቹ እገታ በፋኖ የተፈጸመ ነው፣ ፋኖ እገታው በሸኔ እንዲላከክ አድርጓል፣ አማራ ታፈነ፣ አማራ ተገደለ በሚል የአማራን ብሔር ትግል ለመጥለፍ የተደረገ እገታ ነው ሲሉም አክለዋል። ላለፉት ዓመታት በወለጋ አማራ ሲገድልና ሲያርድ የኖረው ሸኔ ሳይሆን ፋኖ ነው ሲሉም ፊልድ ማርሻሉ አፋቸው ሞልቶ ተናግረዋል። ፊልድ ማርሻል ብርሃኑ ጁላ በዚሁ ቃለ መጠይቃቸው ላይ ሌሎች አነጋጋሪ ንግግሮችንም ያደረጉ ሲሆን ፋኖ እስኪጠፋ ድረስ ውጊያችንን እንቀጥላለን፣ ፋኖ አከርካሪው መመታት አለበት፣ እስካሁን በከፍተኛ ደረጃ ተመቷል፣ ነገር ግን ስጋት ወደማይሆንበት ደረጃ አልተሸጋገረም፣ ፋኖ አሁንም ስጋት ደቅኖብናል በማለት ተናግረዋል። ፊልድ ማርሻል ብርሃኑ ጁላ በዚህ ብቻ አላበቁም። ከፋኖ ጋር ስለሚደረግ ድርድር ሰፊ ማብራሪያ የሰጡም ሲሆን ድርድር እንዲኖር ፋኖን አንድ ወጥ መዋቅር ይኑርህ ብለነዋል። ነገር ግን ፋኖ ለድርድር ፈቃደኛ አይደለም። ፋኖ ያሰብኩትን በጠመንጃ አሳካለሁ ብሎ እስካሁን እየተንቀሳቀሰ ነው ሲሉ ገልጸዋል። ሁሉም ፋኖ የሚታገለው ለስልጣኑ ሲል ነው ሲሉ የገለጹት ፊልድ ማርሻሉ የአማራ ታጋይ ነኝ የሚለው ሁሉ ሲያገኝ ዝም ይላል፣ ሲያጣ ደግሞ ይጮሃል። ለዚህ ደግሞ ገዱ አንዳርጋቸው ምሳሌ መሆን ይችላል። ገዱ አንዳርጋቸው የዚህ መንግስት አባል ሆኖ ተመችቶት ቆይቶ ነበር። ስልጣኑን ሲያጣ ደግሞ ተቃዋሚ ሆነ። በኋላ ላይ አሜሪካ ሄዶ መቀባጠር ጀመረ። ወንድ ከሆነ ፋኖን መቀላቀል ነበረበት ሲሉ አቶ ገዱ አንዳርጋቸው ላይ ሰይፋቸውን መዘዋል። ፊልድ ማርሻል ብርሃኑ ጁላ በዚሁ ቃለ መጠይቃቸው ላይ ስለ ድሮን ጥቃቶች ተጠይቀው አነጋጋሪ ምላሽ ሲሰጡ የታዩ ሲሆን እኛ ድሮን የምንጠቀመው አልፎ አልፎ ነው፣ እሱንም በተጠና መንገድ ነው። ንጹሐን በድሮን ተገደሉ የሚለው የውሸት ፕሮፓጋንዳ ነው። ነገር ግን ከጽንፈኛው ጋር ተደባልቆ የጽንፈኛውን ድግስ ሊበላ የሄደ ንጹህ ሰው ግን አብሮ ሊመታ ይችላል ሲሉ የንጹሐንን ግድያ በተዘዋዋሪ ሲያምኑ ታይተዋል። ፊልድ ማርሻል ብርሃኑ ጁላ እኛ ብልጽግና አይደለንም ሲሉም የተደመጡ ሲሆን እኛ ከድሮ ጀምሮ ወታደሮች ነን፣ ሀገር ስንጠብቅ ለምን አገር ጠበቃችሁ አትበሉን፣ እየተዋጋን ከቀጠልን አገር ይፈርሳል፣ እኛም ከሌለን አገር ይወድማል ሲሉም ተናግረዋል። በመጨረሻም ዛሬ የተጠናቀቀው የኤሬቻ በዓልን አስመልክቶ በማህበራዊ ሚዲያው አነጋጋሪና አወዛጋቢ መረጃዎች ወጥተዋል። ኢሬቻ ትናንት መስከረም 25 ቀን በአዲስ አበባ የተከበረ ሲሆን ዛሬ መስከረም 26 ደግሞ በቢሾፍቱ ደብረ ዘይት ተከብሮ ውሏል። በአዲስ አበባ በነበረው የአከባበር ስነ ስርዓት ላይ አንዳንድ ያልተጠበቁ ጉዳዮች እንደነበሩ ለመታዘብ ችለናል። መስከረም 24 ቀን 2017 ዓ.ም አርብ ዕለት ማለት ነው፣ ከተለያዩ የኦሮሚያ ክልል አካባቢዎች የመጡ ወጣቶች የአዲስ አበባን ጎዳናዎች ሞልተውና አጨናንቀው ታይተዋል። እነዚህ አርብ ዕለት በመዲናዋ የተገኙት የበዓሉ አክባሪ ወጣቶች በዓሉን በቅዳሜ ጠዋት ለመታደም በዓሉ በሚከበርበት መስቀል አደባባይ አካባቢ አዳሩን በዜማና በጨዋታ ሲያሳልፉ አድረዋል። በዚህ ወቅት ማደሪያ ያጡ በርካታ ወጣቶች በየመንገዱ ዳር ተኝተው መታየታቸው ብዙዎችን ያነጋገረ ነበር። በመንግስት ከፍተኛ ድጋፍ አግኝቶ በሚከበረው በዚህ በዓል ላይ ታዳሚዎች እንደዚህ በየመንገዱ ተኝተው ማየት ያሳዝናል ሲሉም አንዳንዶች ትችት ሲያቀርቡ ተደምጠዋል። በአዲስ አበባ የሚገኙ ሆቴሎች ለኢሬቻ ታዳሚዎች እስከ 40% የሚደርስ ቅናሽ እንዲያደርጉ ትዕዛዝ መተላለፉን ኢትዮጵያ ኢንሳይደር ከቀናት በፊት ዘግቦ ነበር። በሌላ በኩል በአዲስ አበባው የበዓሉ አከባበር ላይ ሌላኛው አነጋጋሪ ጉዳይ የነበረው የጸጥታ ኃይሎች ሲወስዱ የነበረው የኃይል እርምጃ ሲሆን፣ መስቀል አደባባይ ተሰብስቦ የነበረው የበዓሉ ታዳሚ ምንም አይነት ህገወጥ እንቅስቃሴ ባላደረገበት ሁኔታ አንዳንድ የፌዴራል ፖሊስ አባላት በታዳሚው ላይ የኃይል እርምጃ ሲወስዱ ታይተዋል። የፌዴራል ፖሊስ አባላቱ ያልተገባ እርምጃ ሲወስዱ የሚያሳዩ በርካታ ቪዲዮዎችን በማህበራዊ ሚዲያው የተሰራጩ ሲሆን፣ ይህም ጉዳይ ከፍተኛ መነጋገሪያ ከመሆን አልፎ አንዳንዶችን እስከ ማስቆጣት የደረሰ ክስተት ሆኖ አልፏል። ሌላኛው የዘንድሮ ኢሬቻ አነጋጋሪ የነበረው ጉዳይ አንዳንድ የአዲስ አበባ ነዋሪዎች የኢሬቻ በዓል በግድ አክብሩ ተብለው የመኖሪያ ቤታቸው በር ጭምር ተነቅሎ መወሰዱን የሚያሳየው ቪዲዮ ነው። ዛሬ በማህበራዊ ሚዲያው በስፋት እየተዘዋወረ ባለው ቪዲዮ ላይ አንዲት ሴት የመንግስት ሰዎች ሌሊት 8 ሰዓት ወጥተን ኢሬቻን እንድናከብር ከማስገደድ አልፈው የመኖሪያ ቤት በሮቻችንን ነቅለው እስከ መውሰድ ደርሰዋል በማለት በምሬት ስትናገር ትደመጣለች። ከዚህ በተጨማሪ የመንግስት ሰዎች ናቸው የተባሉ እነዚህ ግለሰቦች የአካባቢው ነዋሪ የኦሮሚያን ባህል ልብሶች ለብሶ እንዲወጣ ማስጠንቀቂያ ሲሰጡ ነበርም ስትል ቪዲዮን የቀረጸችው ሴት ስትናገር ታይታለች። በር የተነቀለባቸው ነዋሪዎች በሩ የሚመለስላቸው 3000 ብር ሲከፍሉ እንደሆነም እንደተነገራቸው በቪዲዮ ላይ ስትናገር ይሰማል።